ውሏችንን ማሳመር። ቤተሰቦች እንዴት ናችሁ? ዛሬ ቆንጆ በሆነ ርዕስ ተገናኝተናል። እንዲያምርብህ እንድትዘንጥ ቆንጆ ነገር ትለብሳለህ። መቼም የምትለብሰውን ትመርጣለህ። እንደ ነገሩ ሰፋፍተህ አትለብስም። ጥሩ ባለሙያ የሰራውን ያዘጋጀውን፣ ጥሩ company ያመረተውን ልብስ ትለብሳለህ እንዲያምርብህ። ውሎህ እንዲያምር ምን እያደረክ ነው? ህይወትህ እንዲያምር ውሎህ ማማር አለበት። ቀንህን ማሸነፍ አለብህ። ከጠዋት ተነስተህ ማታ እስክትተኛ ድረስ ያለው ቀንህ እንዲያምር ምንድን ነው ማድረግ ያለብህ? አሁን የማወራችሁ ነገሮች እኔ ህይወት ላይ ተአምር ፈጥረዋል። ቀኔን በጣም እንድወደው አድርገውኛል። አብረን እናቅዳቸዋለን። ከጠዋት ተነስተህ እስከ ማታ ይህን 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 አድርግ ብለን እንመካከራለን። ቅደም ተከተል አላቸው። እናንተም ትወዷቸዋላችሁ። አጭር ናቸው፣ ለመተግበር ይመቻሉ። ግን በአጭር ጊዜ ውስጥ ህይወታችን ላይ ለውጥ ይሰጡናል። አንዳንዶቹ ማድረግ ያሉብን ናቸው፣ ቀናችን እንዲያምር ማለት ነው። አንዳንዶቹ ደግሞ አይ ማድረግ የሉብንም የምንላቸው ናቸው፣ ቀናችን እንዳይበላሽ። የመረጣችሁትን ወደ ህይወታችሁ ትተገብራላችሁ። እንደምትወዷቸው እርግጠኛ ነኝ። አብራችሁን ቆዩ።
የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችን subscribe በማድረግ ከጎን ያለችውን የደወል ምልክት ይጫኑ። ጠዋት ከአልጋው ሲነሱ፣ ማታ ወደ አልጋው ሲመለሱ የሚያነቃቁ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @InspireEthiopia ብለው ይቀላቀሉን። ከአነቃቂ መልእክቶቹን በተጨማሪ የሚያነቡት መጽሐፍትን ከፈለጉ Google Play Store ውስጥ ገብተው Inspire Ethiopia ብለው application ኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ application ኣችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን።
የመጀመሪያው ቀንህን የሚያሳምርልህ ተግባር አልጋህን ማነጠፍ ነው። ትናንሽ ድሎች ናቸው ተጠራቅመው ትልቁ ቦታ የሚያደርሱ። ቀንህን ለመጀመር አልጋህን ማነጠፍ የአሸናፊነት ምልክት ነው። የአሸናፊነት ስሜት ይፈጥራል። አልጋ ማነጠፍ በጣም ቀላል ስራ ነው፣ ግን ሁሉም ሰው አያደርገውም። ለምን ካላችሁ ጠንካሮች ብቻ የሚያደርጉት ተግባር ነው። ዲስፕሊን ይጠይቃል። ወታደሮች በጣም ዲስፕሊን አላቸው። ታውቃላችሁ፣ ዓለም ላይ በጣም ስኬታማ የሆኑ ቢሊዮነሮች፣ ሚሊዮነሮች ወይ የወታደር ልጅ ናቸው፣ ወይ በወታደራዊ ስርዓት ውስጥ አልፈዋል፣ ወይ የወታደር ዲስፕሊን አላቸው። አብዛኞቹ የአሜሪካ ፕሬዝዳንቶች ወታደራዊ ስርዓት ውስጥ ያለፉ ሰዎች ናቸው። እኛ ወታደር ባንሆን እንኳን የወታደር ዲስፕሊን ያስፈልገናል፣ ጥንካሬ ያስፈልገናል። አልጋ ማነጠፍ በጣም ቀላል ስራ ነው፣ ግን የሚገርም ዲስፕሊን ይሰጣል። ለህይወታችን ትርጉም እንሰጠዋለን። ሌላውን ተወው፣ አልጋህ ተነጥፎ ቤትህ ተስተካክሎ ማየቱ ራሱ የሚፈጥርብህ ልዩ ስሜት አለ። ለዛ ነው ቀንህን ለማሳመር አልጋህን ማነጠፍ አለብህ። ሁለተኛው ቀንህን የሚያሳምርልህ በጣም ወሳኝ ተግባር ምስጋና መጻፍ ነው። ጠዋት ልክ እንደተነሳ መረጃ ብትሰማ፣ የሆነ ነገር ብትከፍት፣ የኑሮ ውድነቱን፣ ጦርነቱን፣ ረሃቡን ስትሰማ ምን ነው አምላኬ፣ ምን ነው ፈጣሪ በዚህ ዘመን ፈጠርከኝ ብለህ ማማረርህ አይቀርም። በህይወት ተስፋ ትቆርጣለህ። በሁኔታዎች ተስፋ ትቆርጣለህ። አታመሰግንም፣ ታማርራለህ። ግን እኮ ለማማረር ራሱ በህይወት መኖር አለብህ። ያማረርከው በህይወት ስላለህ ነው። በመቃብር ተኝተው ያደሩ ሞልተዋል። አንተ ግን ተነስተሃል። አንድ ቀን ተጨምሮልሃል። ህይወት ተሰጥቶሃል። ማመስገን አለብህ። ማማረርህን ማቆም አለብህ። ጠዋትህን መጀመር ያለብህ በጣም የምታመሰግንበትን በህይወት ትልቅ ቦታ የምትሰጣቸውን ሶስት ነገሮች በማመስገን ነው። የምታመሰግነው እየጻፍክ ነው። ምን መሰለህ፣ ስትጽፍ ስጋ ይለብሳል ሐሳብህ፣ መሬት ይወርዳል፣ ጉልበት ይኖረዋል። መጻፍ አለብህ፣ ማመስገን አለብህ። ቀንህን ያሳምርልሃል። ሶስተኛው ቀንህን በጣም የሚያሳምርልህ ተግባር ቀለል ያለ ስፖርት መስራት ነው። እስከ ዛሬ በጣም ብዙ ቪዲዮዎችን ሰርተናል። እነዚህ ቪዲዮዎች ላይ ስፖርት መስራት እንዳለብህ የሚጠቅሱ ሐሳቦች ሞልተዋል።
አዎ፣ ስፖርት መስራት በጣም ወሳኝ ነው። በነገራችን ላይ ንዴት ይቀንሳል፣ ጥሩ ስሜት እንዲሰማህ ያደርጋል፣ መጨነቅ ታቆማለህ፣ ህይወት ቅልል እንዲልህ ያደርጋል ስፖርት መስራት። አንዳንዴ ስፖርት ያልሰራህባቸው ቀኖችና የሰራህባቸው ቀኖች ልዩነት አላቸው። ያልሰራህበት ቀን ላይ ዱካኩን ድካሙን አትችለውም። የሆነ ነገር እንደጎደለ ይሰማሃል። በቃ ስፖርት የሰራህበት ቀንስ ቅልል ይልሃል። የሆነ መንፈስ አለ የሚጠናወትህ፣ ጥሩ ስሜት እንዲሰማህ የሚያደርግህ። ስፖርት መስራት አለብህ። ቀንህን በጣም ነው የሚያሳምረው። አራተኛው ቀንህን ለማሳመር በጣም ወሳኝ ተግባር ተስፋ ሰጪ ነገሮችን አንብብ፣ ተስፋ ሰጪ ነገሮችን ስማ። ቀንህን የሚያበላሸው ጊዜያዊ መረጃ ነው፣ ጊዜያዊ ወቅታዊ ነገሮች ናቸው። አየህ፣ የኛ ህይወት እንደ ፀሐይ ነው። ፀሐይ ጠዋት ስትወጣ ሁሉም ይጓጓላታል ለመሞቅ። እንዴት ደስ የሚል ፀሐይ ወጣ ብርሃኑስ እያለ ሁሉም ወደ ስራው ይገባል፣ ወደ ትምህርቱ ይሄዳል። አንዳንድ ሰው ወንበር ሁሉ አውጥቶ ይሞቃል። ፀሐይን እንወዳታለን ጠዋት ላይ። ትንሽ ገፋ ማለት ስትጀምር፣ ማቃጠል ስትጀምር፣ መሞቅ ስትጀምር፣ ወበቅ መፍጠር ስትጀምር ግን ሁላችንም ማማረር እንጀምራለን። አይ ይቺ ፀሐይ የመንግስት እጅ አለባት እንጂ እንዲህ አታቃጥልም እኮ እስክንል ድረስ እንማረራለን። በቃ ጉልበቷ፣ ሙቀቷ ያናድደናል። ብስጭት እንላለን። ጥላ ላይ ሆነን እንኳን እሷን ማየት አንፈልግም፣ እንድትነካን አንፈልግም። ለምን? ታቃጥላለች። ወደ ቀትር ስትሄድ ትብሳለች። ከሰዓቱ ያስጠላል ሙቀቱ። ፀሐይዋን አንወዳትም። 11 ሰዓት ሲሞላ ለመግባት መዘጋጀት ስትጀምር ደግሞ ሁላችንም በእሷ ፍቅር እንከንፋለን። ሰንሴት እንላለን። የፀሐይ መግባት፣ ኧረ ፎቶ እንነሳ እንላለን። ድጋሚ እንወዳታለን። እንደዛ እንዳልረገምናት፣ እንደዛ እንዳልጠላናት አሁን መውደድ እንጀምራለን። ልትሄድ ነዋ፣ ልታመልጠን ነው፣ ሊመሽ ነው፣ እንደው ባትገባ እንዲሆና ብትቀር እንላለን። ውበቷን እንወደዋለን። በቃ አታቃጥልም፣ ታምራለች እንላለን። ህይወት እንደዛ ነው። አየህ፣ ጠዋት ፀሐዩን ለመሞቅ እንደምትወጣው ሁሌ በልጅነት ሁሉም ልጅ ደስተኛ ነው። ጭንቀት የለበት፣ ሐሳብ የለበት። ሁሉም ልጅ የሚፈልገውን ይጠይቃል፣ የሚፈልገውን ያገኛል፣ ያለቅሳል፣ ይደሰታል፣ ይጫወታል። የዚህ ዓለም ጭንቀት፣ የዚህ ዓለም ሐሳብ የለበትም በልጅነት። እድሜህ ወደ ቀትሩ ሲገፋ፣ ወጣት መሆን ስትጀምር፣ ኃላፊነት ሲጫንብህ ግን ህይወት እየከበደች ትመጣለች። እንደ ፀሐዩ ማማረር ትጀምራለህ። አይ ኑሮ ከበደኝ ትላለህ። ህይወት አስቸጋሪ ነው፣ ስራ ቀላል አይደለም፣ ገንዘብ ማግኘት፣ ትዳር፣ የፍቅር ግንኙነት፣ ቤተሰብ ማስተዳደር ማለት ትጀምራለህ። ማማረር ትጀምራለህ። መግፋት ሲጀምር ግን ልታልፍ ስለሆነ ልትጓጓ ትችላለህ። ስታረጅ መኖር ትጓጓለህ፣ ፀሐይዋ ልትገባ ስትል እንደምትጓጓ። ይሄን ቪዲዮ የሚመለከት አብዛኛው ሰው የህይወቱ ቀትር ላይ ነው፣ ወጣት ነው። አብዛኛው ሰው ኃላፊነት ላይ ነው። ስለዚህ በዚህ ሰዓት የምትሰማቸው ነገሮች የሚያማርሩ፣ ህይወትን እንድጠላ የሚያደርጉ ነገሮች ከሆኑ አትቀጥልም። ተስፋ የሚሰጥ ነገር መስማት አለብህ። አየህ፣ ህይወትህ በተስፋ እንዲሞላ ስለ ተስፋ መስማት አለብህ። በጎ ካላሰብክ፣ በጎ ካልሰማህ፣ በጎ ካላነበብክ በጎ አይገጥምህም። ያልዘራኸውን አታጭድም። ታዲያ ምን ይሻላል? ተስፋ ሰጪ ነገር ከየት ላገኝ ካልከኝ መጽሐፍ ቅዱስ አንብብ፣ ቁርአን አንብብ፣ መንፈሳዊ ሐሳቦችን ስማ። የዚህን ዓለም ከንቱ ነገር ብቻ ሳይሆን ተስፋ የሚሰጡ ልብህን አይምሮህን በደስታ የሚሞሉ ነገሮችን ስማ። የህይወትህን ቀትር ማሳለፍ ያለብህ ከንቱ ነገር በመስማት አይደለም፣ ተስፋ በሚሰጡ ነገሮች ቀንህን በማሳመር ነው። አምስተኛው ትንሽ ፈገግ ሊያደርጋችሁ ይችላል፣ ምክንያቱም ስለምታውቁት ቁርስ ብላ ይባላል። ዓላማችንን እንዳትረሱ፣ ቀንህን ማሳመር ነው። አየህ፣ ጾም ላይ ካልሆንክ፣ አጣዳፊ ነገር ከሌለብህ በደንብ አድርገህ ቁርስህን መብላት አለብህ። እንደውም አንድ በጣም የሚገርመኝ አባባል አለ። ጠዋት ቁርስህን እንደ አንበሳ ብላ፣ ምሳህን ከጓደኛ ጋር ብላ፣ ራትህን ግን ለጠላት ስጠው ይባላል። አየህ፣ የጠዋት ቁርስ ማለት የጠዋት ስንቅ ነው። ጉልበት የምታገኝበት፣ energetic የምትሆንበት ነገር ነው። ቀንህን ማሳመር ከፈለግ ጠዋት ቁርስህን በደንብ አድርገህ ብላ። ስድስተኛው ቀንህን የሚገርም አድርጎ የሚያሳምርልህ ተግባር ነው። መስታወት ፊት ቁምና ለራስህ ተናገር። አየህ፣ አንዳንድ ጊዜ ከጎንህ የሚቆሙ ሰዎች ሁሌ አያበረታቱህም፣ ሁሌ አያደንቁህም። አይምሮህ ደግሞ የሚያደንቀው የሚያበረታታው ሁሌ አይዞህ የሚለው ይፈልጋል። መኪና ነዳጅ ይፈልጋል። ሁሌም ነዳጁ ካለቀ አይንቀሳቀስም። አንተም motivate የሚያደርግህ የሚያነቃቃ ምክንያት ያስፈልግሃል። ማንም ሊያነቃቃህ አይችልም በየቀኑ። ስለዚህ መስታወት ፊት ትቆምና መስታወቱ ውስጥ ለምታየው ሰውዬ ንገረው እንደምትወደው፣ እንደምታምነው፣ እንደምትኮራበት፣ ጥሎ ማይጥል ፈጣሪ እንዳለው ንገረው። ተስፋ ያደርጋል፣ confident ይሆናል። ከማንም አይጠብቅም። አየህ፣ ቀንህ እንዲያምር አንተ በልበ ሙሉነት ህይወትን ማስኬድ አለብህ። ቀንህ የሚያምረው ለራስህ የምትነግረው ነገር አሪፍ ከሆነ ነው። ስለዚህ መስታወት ፊት ቁምና አሪፍ አሪፉን ምርጥ ምርጡን ለራስህ ንገረው። ቀንህ በጣም አድርጎ ነው የሚያምረው። ከዛ ሰባተኛው ቀንህን ለማሳመር ማድረግ የሌለብህ ነገር ነው። እስከ ቀኑ 5 ሰዓት ድረስ አይምሮህን ጠብቅ። ምን ማለት መሰላችሁ? ዜና ብትችል በፍጹም አትስማ። ሱስ አለብኝ መስማት አለብኝ ካልክ ግን እስከ ቀኑ 5 ሰዓት መስማት የለብህም። ጠዋት የዘራኸው ሙሉ ቀን ስለምታጭደው ጠዋት ላይ መጥፎ ነገር መስማት የለብህም። ዜና መቼም በጥሩ የተሞላ አይደለም። ስለዚህ አትስማ ግዴታ ካልሆነ። Social media አትክፈት እስከ ቀኑ 5 ሰዓት። ምክንያቱም አይምሮህ በጣም ፈጣን የሚሆንበት የሚገርም የትኩረት ሰዓቱ ነው። Chat አታድርግ። የስራ ነገር ካልሆነ አትደዋወል። ለስራ ካልሆነ ስልክን አትጠቀምበት እስከ ቀኑ 5 ሰዓት። ለምን መሰለህ? ቀንህን በጣም አድርጎ የሚያሳምረው first impression ነው፣ ወይም ጠዋት ላይ የምታደርጋቸው ነገሮች ናቸው ቀንህን የሚቀይሩት። ከሰዓት ይደክመሃል፣ ጉልበት የለህም፣ ፀሐዩ አለ፣ ሙቀቱ አለ፣ መደዋወል ትችላለህ። በዛ ሰዓት ስልክን መክፈት ትችላለህ። በዛ ሰዓት ዜና ልትሰማ ትችላለህ። ጠዋት ግን አታድርገው። ከባድ ስራዎችን መስራት የምትችልበት vibrant የምትሆንበት በቃ ንቁ የምትሆንበት ሰዓት ነው። ወዳጄ እስከ 5 ሰዓት ባለው አይምሮህን ጠብቅ፣ ቀንህ እንዲያምር። ስምንተኛው ቀንህን በጣም ለየት አድርጎ የሚያሳምረው አድናቆት ነው። አጠገብህ ያለውን ሰው አድንቀው። ምን መሰለህ፣ ሁሌም እንደምንለው የምትናገረውን አንተም ትሰማዋለህ። ስለዚህ ለሰዎች positive ነገር ተናገር። ከማድነቅ በላይ positive ነገር የለም። ሚስት ትሆናለች፣ ምን ያህል እንደምትወዳት ምን ያህል እንዳማረባት ንገራት። አጠገብህ ጓደኛህ ይኖራል፣ የስራ አጋርህ፣ ብቻ የሆነ ሰው አይጠፋም አጠገብህ። አድንቀው። ጥሩ quality ውን ጠቅሰህ ስለሱ ንገረው። አየህ፣ positive ጥሩ ስሜት ይሰማሃል። ሰዎችን ራሱ ደስተኛ ስታደርጋቸው አንተ ደስተኛ ትሆናለህ። በነገራችን ላይ ትልቁ ደስታ ያለው በመስጠት ውስጥ ነው። ለሰዎች ምንም ከምታደርግላቸው በላይ ስታደንቃቸው ትልቅ ስጦታ እንደሰጣቸው ይቆጥራሉ። አድናቆት በጣም ደስ የሚል feeling ይፈጥራል የሰዎች ልብ ውስጥ። አየህ፣ ስታደንቃቸው አንተም ደስ ይልሃል፣ ቀንህ ያምራል። ደግሞ ደስ የሚለው positive energy ወይም ጥሩ መልካም ኃይል ይጋባል፣ ወደ አንተ ይገባል። በተቻለ አቅም ቀንህን በፍጹም በጭቅጭቅ፣ በንዝንዝ ወይም በሆነ በማማረር እንዳትጀምረው። አድናቆትህን ለሰዎች መግለጽ ቀንህን በጣም አድርጎ ነው የሚያሳምረው። ዘጠነኛው በጣም ደስ የሚል ውሎህን የሚያሳምር ነገር ነው። ፈገግ በል። ምን መሰለህ፣ አንዳንድ ጊዜ ምንም ነገር የሚያስቅ ነገር በሌለበት ፈገግ ስትል የሰውነትህ ባዮኬሚስትሪ ይቀየራል። በአንድ ጊዜ ጥሩ ነገር ማሰብ ትጀምራለህ። ዝም ብለህ እኮ ከሳክ ነው። Fake it till you make it ይባላል። ምን ማለት ነው? እውነት እስኪሆን ድረስ እስክትሰራው ድረስ አስመስለው ይባላል። አየህ፣ ዝም ብለህ ፈገግ በል። ከዛ በኋላ የእውነትም የደስታ ስሜት ይቆጣጠርሃል። አንተ ትቀየራለህ፣ ደስተኛ ትሆናለህ፣ ቀንህ ማማር ይጀምራል። አየህ፣ ለምሳሌ እኔ እዚህ ጋር መጥቼ አንድ ቀልድ ደጋግሜ ሶስቴ ብነግርህ መጀመሪያ ትስቃለህ፣ በሁለተኛው ፈገግ ትላለህ፣ በሶስተኛው ምን ነካው ይሄ ልጅ ወሬ ያለቀበት እንዴ ትለኛለህ። አትስቅም ለሶስተኛ ጊዜ። ምን መሰለህ፣ በህይወትህ ውስጥ በአንድ ቀልድ ሶስቴ ካልሳክ ለምንድን ነው በአንድ ጉዳይ ሶስቴ የምታማርረው? በጣም ብዙ ጊዜ ራስን የምትወቅሰው ለምንድን ነው? በጣም ብዙ ጊዜ የምትማረረው፣ የምትናደደው፣ የምትበሳጨው ለምንድን ነው? ለምንድን ነው የምትጨነቀው እየደጋገምክ? አየህ፣ መደሰት ካለብህ ሺህ ጊዜ ተደሰት። ለምን ሺህ ጊዜ ትጨነቃለህ? ህይወትህን ማሳመር፣ መቀየር፣ ማስተካከል፣ ቀንህን ውብ ማድረግ ከፈለግ ፈገግ በል። አስረኛውና የመጨረሻው ቀንህን የሚያሳምርልህ ነገር ማታ ቀን ስለሰራሃቸው ነገሮች ሶስቱን መርጠህ ጻፍ። ምን ጀመርክ? ምን አጋመስክ? ምን አሳካ? ቀን በምን አለፈ? ቀን ውስጥ ምን አሳካ? ከማ ጋር ተገናኘ? ምን አይነት ስሜት ተሰማ? ከነዚህ ውስጥ በጣም ጥሩ ስሜት የሚፈጥሩብህን አሪፍ ቀን አሳልፌያለሁ የሚያስብልህን ሶስት ነገሮች ምረጥና ጻፍ። ምን መሰላችሁ? ሁላችንም የራሳችን ጆርናል ያስፈልገናል። ቀናችንን የምናስብበት ማለት ነው። ይሄ ጥሩ ስሜት ይፈጥርልናል። እየኖርን እንደሆነ እናስባለን። እያደግን እንደሆነ ይሰማናል። የሰው ልጅ በጣም ጥሩ ስሜት ከሚፈጥሩበት ነገሮች አንዱ ማደጉ ነው። ቆሞ የቀረ ሰው ስሜቱ ሁልጊዜ ወደኋላ የሚጎትት ነው። በቃ የሆነ የተሰበረ ስሜት ነው ያለው። ቆሜ ቀርቻለሁ፣ ሰዎች እየተለወጡ ነው፣ እየሮጡ ነው፣ እኔ ግን ባለሁበት ነኝ ብሎ ካሰበ የሰው ልጅ ደስተኛ አይሆንም። አንተ በቀን ውስጥ ያሳካኸውን ስትጽፍ ኧረ እየተለወጥኩ ነው፣ ፈጣሪ አብሮኝ ነው፣ ከትላንት ዛሬ ይሻላል ስለምትል ጥሩ ስሜት ይሰማሃል። አየህ፣ ቀንህ እንዲያምር፣ ምሽትህ እንዲያምር ማታ ላይ ያሳካሃቸውን ነገሮች ጻፍ። ቤተሰቦች፣ ካወራኋችሁ ከዘረዘርኩላችሁ ቀናችንን ያሳምራሉ ብዬ ካሰብኳቸው 10 ነገሮች ውስጥ የትኛውን ወደዳችሁት? የትኛው በጣም ትርጉም ሰጣችሁ? ይሄን አደርገውና ቀኔን አሳምራለሁ ያላችሁት የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። በጣም አድርጌ ነው የማመሰግነው እስከ መጨረሻው አብራችሁኝ ስለቆያችሁ፣ ስለምትከታተሉኝ።
የኢንስፓየር ኢትዮጵያ ቤተሰብ ለመሆንና አዳዲስ ቪዲዮዎችን በፍጥነት እንዲደርሱ የዩቲዩብ ቻናላችን subscribe በማድረግ ከጎን ያለችውን የደወል ምልክት ይጫኑ። ጠዋት ከአልጋው ሲነሱ፣ ማታ ወደ አልጋው ሲመለሱ የሚያነቃቁ ጥሩ ስሜት የሚፈጥሩ አጫጭር መልእክቶች እንዲደርሱ ከፈለጉ ደግሞ በቴሌግራም አድራሻችን @InspireEthiopia ብለው ይቀላቀሉን። ከአነቃቂ መልእክቶቹን በተጨማሪ የሚያነቡት መጽሐፍትን ከፈለጉ Google Play Store ውስጥ ገብተው Inspire Ethiopia ብለው application ኑን በመጫን የሳይኮሎጂ፣ የስኬት፣ የልብ ወለድ፣ የታሪክና ሌሎችም አይነት መጽሐፍቶችን በነጻ application ኣችን ውስጥ ገብተው ማንበብ ይችላሉ። ቤተሰባችን ስለሆኑ እናመሰግናለን።